በግድያ ወንጀል ሲፈለግ የነበረው ቻይናዊ ለ20 ዓመታት መስማት የተሳነው ሰው መስሎ ቢቆይም በቁጥጥር ስር ውሏል ይላል። ይህን ቢተነፍስ እስካሁን ታስሮ ይፈታ ነበር፣ ይጨርስ ነበረ።
ፍርዱን ይጨርሳል።
እኔ አንዳንድ ሰው ውሳኔ ግን በጣም ነው ግራ የሚያጋባው ታውቃለህ። ቢያንስ እስር ቤት እኮ ታወራለህ፣ ገባህ? ግን ከእነሱ ሽሽት ጭጭ። እንግዲህ ሻኦ በሚል አጭር ስም የሚታወቀው ግለሰብ ግንቦት ወር 2004 ዓ.ም. ላይ ነበረ ጎረቤቱ ጋር ተጣልቶ በአካፋ ፈልጦ የገደለው።
በአካፋ?
በሁኔታው ይደናገጥና በዛው ምሽት ሚስቱንና የ11 ዓመት ልጁን ትቶ ያመልጣል።
ግን በእውነት በአካፋ ከገደለ ይሄ መጀመሪያም አይሰማም። እሺ።
እንግዲህ ያመልጥና ለ20 ዓመታት ያክል መስማት የተሳነው ሰው ሆኖ ራሱን ለውጦ ኑሮ ይጀምራል ማለት ነው። ሰምቶ ዝም አለ ጆሮ የሚለው ሰውዬ ነው። ይሰማል እኮ ግን መስማት የተሳነው ሰው ሆኖ ነው የኖረው።
ደግሞ አስቸጋሪ ነው እኮ እንዳልሰማ ሰው ለመሆኑ መሞከር።
አዎ።
አዎ፣ ማለት ሰው ድንገት ሲጠራ ምናምን ስትል እኮ ያስታውቃል።
አልሰማውም። እንግዲህ ሻኦ በፖሊስ ታድኖ እንዳይያዝ በማሰብ በፋጂያን ግዛት ውስጥ አንሺ በተባለ አካባቢ ጫካ ውስጥ ፍራፍሬ እየለቀመ በመሸጥ የዱር ሕይወትን መኖር ይጀምራል። ይህ ሰውዬ የስርን ፍራቻ ወደኋላ በቃ የጥንቱ ዓለም ሰው ነው የሆነው። የድንጋይ ዘመን ጫካ ገባ፣ ማንንም አልሰማም ማለት ፍራፍሬ መሸጥ ነው የጀመረው ማለት ነው።
ጫካ ገባ።
እንግዲህ ማረሚያ ቢገባ እኔ እኮ ምርጥ ፈርኒቸር ባለሙያ ሆኖ ይወጣ ነበር፣ ግን ወደኋላ የተመለሰው እሱ። አንዳንድ ሰው ፍራቻ ሌላ ታሪክ ነው። ፖሊሶች ይዘውት በጽሁፍ ያው መስማት አይችልም አይደለ?
አዎ።
የሻን ከተማ ነዋሪ ነበርኩ ወይ ብለው ይሰጡት አነበበና አዎ ነበርኩ አላቸው።